እኛ ነቢዩ ዓለይሂ ሰላቱ ወሰላም እኛ ነቢያችን ሙሐመድ ብን አብዱላህ ናቸው። ሙሐመድ ብን አብዱል ወሃብ የነቢዩን ሱና ቢድዓ የእሱን ንግግር ግን ሱና እያስባሉ በዛ ልክ እንለያያለን።
በዚህ ድፍረት ላብያ ለብሰው፣ ጥምጣም ለብሰው፣ ሸህ መስለው ቁጭ ብለው እንደዚህ አይነትን ቅጥፈት የሚናገሩት ማለት ነው።
ነቢዩን ዓለይሂ ሰላቱ ወሰላም ምን የሚሉ ናቸው? ሰለምቴ የሚሉ ናቸው።
ታላቅ ቅጥፈት። እናንተ እንዲህ አይነቶች ነገራቶችን ስለምትለቅሙ እንጂ በዚህ አይነት አካሄድ ከሄድነ፣ ግለሰቦች በሚሳሳቱት ስህተት ከሄድነ፣ ለምሳሌ ከእናንተ ይሄ ንግግር ተናግሯል።
በሃይማኖታችንም ሶስት ሰው አልቅሶ ሶስት ሰው ከመሰከረለት የገነት ነው ይላል። የገነት ነው ይላል።
አህሉ ሱና ወልጀማዎች ላይ ይህንን የተውሂድ እምነት አላህ በብቸኝነት ይመለክ የሚል ጥሪን የያዘ፣ ነቢዩን ሰለላሁ ዐለይሂ ወሰለም በሁሉም ተግባራቸው እንከተል የሚል ጥሪን የያዘ ሱና ሰዎችን እንቅስቃሴ ለማሰናከልና ሰዎች ላይ ብዥታ ለመፍጠር የሚንቀሳቀሱ የሚፍጨረጨሩ ሰዎችም ኡስታዞችም ሸህነን ብሎም የተቀመጡ ሰዎች ይኖራሉ። አልሐምዱሊላህ ወደ ማስረጃ ዞር ብለን ስንመለከት ከድፍን ጥላቻና ከስሜታዊነት የመጡ ነገራቶች ናቸው። ይህንን ሰው የሚናገራቸው ነገሮች ሁሉ ይገርማሉ። ዝም ብሎ ጥላቻ የተሞላ እውቀትን መሰረት ያላደረጉ ንግግሮችን የሚናገረው ቪዲዮን ስሙት የሚለው።
ወሃቢያዎች አቋማቸው ምንድን ነው? ሐቂቃ የሌለው በአእምሯቸው በተወሁማቸው የቀረጹት የሆነ በሀሳባቸው በአስተሳሰባቸው የመሰላቸው የሆነ ከአርሽ በላይ የሆነ ግዙፍ የሆነ አካል እዛ ጋር ቢኬድ የማይገኝ የሆነ አካልን ነው የሚያመልኩት።
አላህ ሱብሓነሁ ወተዓላ ስለ ራሱ ቁርአኑ ላይ የጠቀሰውን ነገር በሙሉ አምነን፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩትን አምነን ይህንን ጌታ ነው ጌታችን አላህ ብለን የምናመልከው። ቁርአኑ ላይ ምንን ተናግሯል ስንል አላህ ሱብሓነሁ ወተዓላ ከሰማያት በላይ እንደሆነ ሰባት ቦታዎች ላይ ብቻ ሱመ ስተዋ ዐለል አርሽ በሚል አገላለጽ አላህ ገልጿል። ስለዚህ አላህ የገለጸውን እኛም አዎ ብለን አምነን እንገልጻለን። ቁርአንና ሐዲስን በሰለፎች አረዳድ ተረድተን ሱመ ስተዋ ዐለል አርሽ የሚለው ደግሞ ምንድን ነው ብለን ስንመለከት ኢማሙል ቡኻሪ ኪታባቸው ላይ አቡል ዓሊያ እና ሙጃሂድ ዓላ ወርተፈአ የበላይ ሆነ ከፍ አለ ብለው ገልጸዋል። ከእናንተ ፍልስፍና የሰለፎችን ተፍሲር አስቀድመን እምነታችን አድርገን ይዘናል። ዛሬም ነገም ወደፊትም አንከተልም ኢንሻአላህ።
ስግደታቸውም ለሱ ነው። በዚህ ልክ እንለያያለን። እናም እኛ ነቢዩ ዓለይሂ ሰላቱ ወሰላም እኛ ነቢያችን ሙሐመድ ብን አብዱላህ ናቸው። የእነሱ ሙሐመድ ብን አብዱል ወሃብ እንደ ነቢይ የእሱን ንግግር ፊት ለፊት እያረጉ የነቢዩን ዓለይሂ ሰላቱ ወሰላም ሱና ቢድዓ እያሉን ቅድም እንደሰማ ነው ማለት ነው። ቅድም እንደሰማ ነው የነቢዩን ሱና ቢድዓ የእሱን ንግግር ግን ሱና እያስባሉ በዛ ልክ እንለያያለን። ያው ቅድም ደግሞ ሼኽ አብዱልፈታህ እንደነገሩን ማለት ነው።
አንዳንዴ ውሸቶች ተቀነባብረው በትልቅ ሰዎች ሲነገሩ ተራው ማህበረሰብ ዘንድ እንደ እውነት ይቀበሏቸዋል። ለዚህ ነው በዚህ ድፍረት ላብያ ለብሰው፣ ጥምጣም ለብሰው፣ ሸህ መስለው ቁጭ ብለው እንደዚህ አይነትን ቅጥፈት የሚናገሩት ማለት ነው። ሸህ ሙሐመድ ኢብኑ አብዱል ወሃብ ሚን ዑለማኢል ሙስሊሚን ከሙስሊም ዑለሞች ውስጥ አንድ ዑለማ ናቸው። የተውሂድ ጀግና ናቸው። የተውሂድ አርበኛ ናቸው። ሽርክን ተዋግተዋል። በወቅታቸው የነበረውን ልይ እየተባለ የሚመለክን ነገር ተዋግተዋል። ሽርክን ተዋግተዋል። ቀብር አምልኮትን ተዋግተዋል። ተውሂድን ለማስፋፋት አላህ የከፈተላቸውን ያክል ታግለዋል። ወደ ኪታባቸው ዞር ብላችሁ መመልከት ትችላላችሁ። ከሽፉ ሹብሃትን ተመልከቱ፣ ኡሱሉ ሰላሳን ተመልከቱ። አላህ ሱብሓነሁ ወተዓላ ይዘንላቸው በጣም ትልቅ ትግልን አድርገዋል። ነገር ግን እኛ የሼክ ሙሐመድ ኢብኑ አብዱል ወሃብን ንግግር ሱና አድርገን የነቢዩን ቢድዓ፣ ይሄ ውሸት ሱብሓነላህ በጣም ያሳዝናል። በዲኑ ላይ አዲስ ነገርን ያስገኘ አካል ይሄ ቢድዓ ሰርቷል ብለን እንላለን። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ቢድዓ ሳይሆን ሱና ነው። የሚናገረው ሁሉ እንደዚህ አይነት ተራ ውሸቶች ናቸው።
ነቢዩን ዓለይሂ ሰላቱ ወሰላም ምን የሚሉ ናቸው? ሰለምቴ የሚሉ ናቸው።
ከዚህ በፊትም በዚህ ጉዳይ ላይ በሰፊው ሰርቼበታለሁ። ያንን መመልከት ትችላላችሁ። የአህሉ ሱና ወልጀማዓ ኢዕቲቃድ ዲናቸው የተያዘው ቁርአንና ሐዲስን በሰለፎች አረዳድ ብቻ ነው። አህሉ ሱና ወልጀማዓዎች ነቢዩን ሰለላሁ ዐለይሂ ወሰለም ለዓለማት እዝነት የተላኩትን ነቢይ ይህን ታላቅ የአላህ መልእክተኛ ሰለምቴ ናቸው ይላሉ። ታላቅ ቅጥፈት። ነቢዩን ሰለላሁ ዐለይሂ ወሰለም በዚህ አነጋገር የሚገልጽ አካል የለም። ብሎም ከሆነ ተሳስቶ ሊሆን ይችላል። ያንን አካል ጠይቁ። እናንተ እንዲህ አይነቶች ነገራቶችን ስለምትለቅሙ እንጂ በዚህ አይነት አካሄድ ከሄድነ፣ ግለሰቦች በሚሳሳቱት ስህተት ከሄድነ፣ ለምሳሌ ከእናንተ ይሄ ንግግር ተናግሯል።
እኔ ሼክ ያቁት አልዓርፍ ሀጂ ሙሒዲን የአዲስ አበባ አህለ ሱና ወልጀማዓ ሱፍያ ፕሬዚዳንት።
በሃይማኖታችንም ሶስት ሰው አልቅሶ ሶስት ሰው ከመሰከረለት የገነት ነው ይላል። የገነት ነው ይላል። የገነት ነው ይላል።
መለስን ምን ሊያደርግ የጀነት፣ ወሃቢይ የሚለው ምን ሊያደርግ የጀሃነም። ስለዚህ አንድ ሰው አላህንም ባያመልክ እግዚአብሔር ኢየሱስ እያለ እያመለከም የፈለገውን አካል እያመለከም ሶስት ሰው ከመሰከረለት ምን ትላላችሁ እናንተ? የጀነት ነው ትላላችሁ። የዚህን ግለሰብ የዚህን ሰውዬ ንግግር ይዤ እነዚህ አካላቶች እንዲህ ይላሉ ብዬ መናገር እችላለሁ? ይሄ ነው አስተሳሰባችሁ ብዬ መናገር እችላለሁ? ይህንን ግን አላደረግም። ለምን? አንድ ሰው ላይ የሚነገር ንግግር ሁሉን ሰው የሚወክል ስላልሆነ ማለት ነው። እናንተ የሰፊህን ንግግር ተናገራችሁ ብለን እኛ የሰፊሆችን ንግግር አንናገርም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሰለምቴ ናቸው የሚል ቃላቱም ለመናገርም ይከብዳል። ከነቢይነታቸው በፊት ጥብቅ አድርጎ የፈጠራቸው ንጹሕ የሆኑ ነቢይ፣ ያለፈውንም የወደፊቱንም ወንጀል የተማሩ፣ ለዓለማት እዝነት ተደርገው የተላኩ የአላህ መልእክተኛ ናቸው ብለን እናምናለን። እንደዚህ አይነት ተራ ውሸትና ቅጥፈቶች በደንብ ወደ ማስረጃ ዞር ብላችሁ ስትመለከቱ ምንም አይነት ነገር የምታገኙላቸው ነገር አይኖርም ከድፍን ጥላቻ ውጭ። ጥላቻውን ወደ ጎን ትተን አይምሯችንን ንጹህ አድርገን ለማስረጃ ክፍት እናድርግ። ያን የሐቁ ግልጽ ይሆንልናል። ስትጠሉት የነበረውን ነገር የተውሂድ የነቢያት መንገድ እንደሆነ ትረዳላችሁ። ሱና ወልጀማዎች ላይ የሚቀጠፉ ቅጥፈቶች በሙሉ ውሸቶች ናቸው። አላህ ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።